የእምቦጭ አረምን ለማስወገድ የሚሰሩ ስራዎች እየተቀዛቀዙ በመሆኑ አረሙ በተለያዩ የሐይቁ ክፍሎች ላይ እየተስፋፋ መምጣቱን የጣና ሐይቅና ሌሎች የውሃማ አካላት ጥበቃና ልማት ኤጀንሲ ገለጸ። በተቋማትና ሕብረተሰቡ በቅንጅት በመስራት አረሙን የማስወገድ ስራ መስራት እንደሚገባም ተገልጸዋል። ሰላማዊት ነጋ።
የባህር ዳር ከተማ ውበት፣ የክልሉ ኩራት የሆነው የጣና ሐይቅ ከታመመ ድፍን 12 ዓመት ተቆጥረዋል። የእምቦጭ አረም ከጊዜ ወደ ጊዜ በሐይቁ ላይ እየተስፋፋ ሐይቁ ከነበረበት ይዞታ እየሸሸ ይገኛል። በሰው ኃይል፣ በማሽነሪና በስነ ሕይወታዊ ዘዴዎች አረሙን ለመቆጣጠር ለዓመታት ቢሰራም የሚሰራው ስራ ቀጣይነት የሌለውና ወቅታዊ በመሆኑ መቆጣጠር አልተቻለም። በተለያዩ ምክንያቶች የእምቦጭ አረምን የማስወገድ ስራ ተቀዛቅዞ የቆየ ሲሆን እንቅስቃሴውን ለመመለስ እየተሰራ ይገኛል። የጣና ሐይቅ አሁንም አደጋ ላይ እንደወደቀ የጣና ሐይቅና ሌሎች የውሃማ አካላት ጥበቃና ልማት ኤጀንሲ ባለሙያ አቶ መዝገቡ ዳኛው ይናገራሉ።
ኮቪድ መጣ። ከኮቪድ ሶስት ጊዜ ጦርነት የአሁኑን ጨምሮ ይሄ በመኖሩ ደግሞ ህብረተሰቡ involve በማድረግ ረገድ መሰረታዊ ችግር አለ። ለምን ቴክኖሎጂዎችም ያን ያህል በሚፈለገው መንገድ በመስራት ረገድ አሁንም መሰረታዊ ችግር አለ። በዚህ አካሄዳችን አሁንም ጣና ስጋት ላይ ነው ብዬ ነው የምወስደው።
የእምቦጭ አረምን ከጣና ሐይቅ ለማስወገድ የተለያዩ ተቋማት የቅንጅት ስራ አስፈላጊ ቢሆንም ተቋማት በተገቢ መንገድ ተቀናጅተው እየሰሩ አለመሆኑን አቶ መዝገቡ ይገልጻሉ። ሐይቁ ካለበት ስጋት አንጻር ግን ተቋማትና ህብረተሰቡ በቅንጅት ሊሰሩ ይገባል ብለዋል።
ቅንጅት ስራ አለ ብሎ መውሰድ አይቻልም። ሁሉም የየራሱን ነው የሚሮጠው። ሐይቁ ምን ምን ጥቅም ነው የሚሰጠው? እነማን ሴክተሮች በዚህ ላይ የመጀመሪያ ተጎጂ ናቸው ብለን ስንወስድ ግብርናን፣ እንስሳት ኤጀንሲ፣ ውሃ ቢሮ፣ እነዚህ ስትወስድ ዋና የጣና ሐይቅ ባለቤቶች ናቸው። ግን እንደሚባለው አሁን ይሄ ጣና ሐይቅ የምትባል ኤጀንሲ ያለች ትንሽ መስሪያ ቤት ናት። ትንሽ ባለሙያዎች፣ በጣት የሚቆጠሩ ትንሽ ባለሙያዎች ናቸው ያሉ። በዚህ አቅም የማስተባበር mandate ነው የተሰጠው የነበረ፣ ግን በሚፈለገው tone ወደ ቅንጅት የመጣንበት ሁኔታ ስለሌለ አሁንም ጣና ልዩ ስትራቴጂ ወጥቶለት የሚመራ ካልሆነ ከባድ ነው ብዬ ነው የምወስደው እንደኔ።
የባህር ዳር ከተማ የመንግስት ሰራተኞች የእምቦጭ አረምን የማስወገድ ስራ ሰርተዋል። ሐይቁ ከሚሰጠው ጥቅም አንጻር ተገቢው ትኩረት አልተሰጠውም። የእምቦጭ አረምን ለማስወገድ ተከታታይ ስራዎችን መስራት፣ ተጠያቂነትን ለማስፈን የሚያስችሉ ሕግና ደንቦችን ማጽደቅ ይገባል ይላሉ የባህር ዳር ከተማ አስተዳደር ደንብ ማስከበር ጽሕፈት ቤት የደንብ መተላለፍ ቁጥጥር ቡድን መሪ አቶ መብራቴ ቢምረው።
ከጊዜ ጊዜ ሐይቁ በጣም እየራቀ፣ እምቦጩ በጣም እየበዛ፣ አሁን በሰው ጉልበት ማውጣት ከማይቻልበት ደረጃ እያያችሁት ነው። አሁን ይሄ በጣም አስቸጋሪ ነው። እንደ ክልልም እንደ ከተማም ተግባሩ በተገቢ መንገድ የተሰጠ አይመስለኝም፣ ትኩረት አልተሰጠውም። አብዛኛው በተቋማት ደረጃ የሚመጣው ሰው እኔ ውጤታማ አይደለም። በቃ ይሄ ተገቢም አይመስለኝም። ይሄ ከሚሆን ይልቅ ተቋማት የራሱ ተቋሙ ኤጀንሲው በጀት እንኳ ከሌለው በከተማ አስተዳደር ደረጃ በጀት ተበጅቶለት በትክክለኛ መንገድ የቀን ሰራተኛ እየተቀጠረ ነው መጽዳት ያለበት። ይሄ ካጸዳን በኋላ ለአካባቢው ማህበረሰብና ለተቋማት ሐይቁን እያስረከቡ መሄድ፣ አለፍ ስንል ራሱ በምክር ቤት ደረጃ ደንብ ወጥቶለት ያን አካባቢ የማይንከባከብና በዛ በሐይቁ ዳርቻ ተጠቃሚ የሆነ ግለሰብ የሚጠየቅበት መንገድ ሁሉ መፈጠር መቻል አለበት የሚል እንትን አለኝ።
ሐይቁ የሀገር ሀብት በመሆኑ ከተደቀነበት የመጥፋት ስጋት ወጥቶ የሚጠበቅበትን ጥቅም መስጠት እንዲችል አረሙን ለማስወገድ ከፌዴራል እስከ ክልል ያሉ ተቋማት ርብርብ ያስፈልጋልም ተብሏል።